ጋኔን ማስለፍለፍ የቅድስና ምልክት አይደለም። ማይክ አቅርቦ ጋኔኑን እስኪ ተናገር ብሎ ማናዘዝ ኦርቶዶክሳዊ ትምህርትም አይደለም፣ የቅድስና ምልክትም አይደለም። ምክንያቱም ባናውቅ ነው እንጂ እኮ እንደ ዲያብሎስ የተራቆተና የተዋረደ እኮ የለም። ስለዚህ ሩቅ ውዱቅ ዲያብሎስ ስለመሰከረ ቅድስናችን ተገለጠ ማለት አይደለም። ሰይጣን ማስለፍለፍ እኮ ቁም ነገር አይደለም። እኛ አኗኗራችን ስለተበላሸ ነው እንጂ አንድ ኦርቶዶክሳዊ በስመ አብ ብለን ስናማትብ እኮ ግር ብሎ በኖ የሚጠፋ ነው። የኢየሱስ ክርስቶስን ስም ስንጠራበት የሚጠፋ ነው። ስለዚህ ሰይጣንን እንደ ቁም ነገር ቆጥረን እገሌ አስለፈለፈው እገሌ ሳያስለፈልፈው ቀረ የምንለው አይደለም። ቅድስናም ብቃትም አይደለም። በመጨረሻው ዘመን መንግስተ ሰማያት ከማይገቡት ሰዎች መካከል ጋኔን የሚያስለፈልፉ ግን የማይቆርቡ፣ ንስሐ የማይገቡ፣ ንስሐ አባት የሌላቸው፣ በቅድስና የማይመላለሱ፣ ሰውን የሚያጭበረብሩ ሰዎች ግን ጋኔን ሲያስለፈልፉ የኖሩ ሰዎች ከመንግስተ ሰማያት በአፋ ነው የሚቀሩት። ወደ ሰርጉ ቤት ጌታ ከገባ በኋላ ያንኳኩ ሰዎች ነበሩ። እኛ እኮ በስምህ ጋኔን አውጥተናል ይሉኛል፣ እኔ ግን ፈጽሞ አላውቃችሁም እላቸዋለሁ ብሏል። ስለዚህ በእግዚአብሔር ዘንድ እንድንታወቅ የሚያደርገን መልካም ምግባር፣ ስጋው ደሙ መቀበል፣ በክርስትና ጎዳና መመላለስ ነው እንጂ ጋኔን ከሚያስለፈልፍ አጭበርባሪ ጋር መዞር ለክብር አያበቃም። ስለዚህ ይህ ቁም ነገርም አይደለም። እንዲሁም አባቶቻችን እኮ ከጋኔን ጋር ለመኖር ጥረት አድርገዋል። ጋኔን በሰው ላይ መከራ የሚያመጣ ስለሆነ አሁን አንዳንዴ እግዚአብሔር ፈቅዶ እንድንኖር ቢያረገንስ ምናልባት እንደና አባ ጳኩሚስ ያሉት አጋንንትን ወደ ራሳቸው ሰውነት አምጥተው በአጋንንት ብዙ ስቃይ ተቀብለው ለክብር የበቁ አባቶች አሉ። ስለዚህ እንደ መዳረሻ እንደ ክርስትና ግብ አድርገን መቁጠር የለብንም። ሊቁ ዮሐንስ አፈወርቅም እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኩነኔ ገሃነም ይላል። ገቢረ ተአምራትና ወመንክራት ድዊ መፈወስና ጋኔን ማውጣት ከገሃነም ቅጣት አያድንም ይላል። ከገሃነም ቅጣት የሚያድነን በጎ ስራ ነው፣ ስጋው ደሙ መቀበል ነው፣ ልጅነታችን ማጽናት ነው እንጂ ተአምር ማድረግ ድንቅ ልናደርግ እንችላለን። ዋናው ትልቁ ነገር ግን ሰማይ የለጎሙ አሉ፣ ፀሐይ ያቆሙ አሉ፣ ባህር የከፈሉ አሉ። እነዚህን አባቶች ግን ለክብር ያበቃቸው ለቅድስና ያበቃቸው ባህር መክፈላቸው ፀሐይ ማቆማቸው ሳይሆን ከእግዚአብሔር ጋር መሆናቸው ነው። ስለዚህ ከእግዚአብሔር ጋር መሆን አለብን እንጂ ሌላውም ሰው አጭበርብሮ የሆነ ነገር ማድረግ ይችላል።